ሁላችሁም ጎበዞች ናችሁ። ሁላችሁም አስደመማችሁናል። መምረጥ ስለነበረብን ነው።
So በቀጣይነት ከኛ ጋር አብራ የምትቆየው ወይም የሚቆየው ዲዛይነራችን
አትችይውም ያሉሽን እያሰብሽ ከፍ ለማለት አታመንቺ። በውብ ፀጉርሽ ደምቀሽ በራስሽ አምነሽ ገስግሺ። ባመንሽበት መንገድ በልበ ሙሉነት ተጓዢ። በስኬትሽ ተደሰቺ፣ በምቾትሽ ግን አትዘናጊ። ተነሺ፣ ደፍረሽ ገስግሺ። የእኛ ልጅ በርቺ።
ዲዛይነር ዙፋን ሙሉጌታ እባላለሁ። እኔ inspired ያደረገኝ ጣና ሐይቅ ላይ ያሉ አንዳንድ life ኦች ናቸው። እነሱን ለመግለጽ ሞክሬያለሁ። የመጀመሪያው ከወገብ በታች ያለው water movement ኡን እንዲገልጽልኝ ነው የፈለግኩት። በ pleat ነው የሰራሁት። Waist ኡ አካባቢ ጣና ሐይቅ ውስጥ ያሉትን ሳሮችን እንዲገልጽልኝ አድርጌ ነው የሰራሁት። እዚህ እጁ አካባቢ ያሉት ከመርከብ ነው motif ኡን የወሰድኩት። እሱን describe ለማድረግ ነው የተጠቀምኩበት። ከእንደገና ከጀርባው ላይ ያለው ሰንሰለት መርከቦቹ ላይ ያሉ ማሰሪያ ያላቸው ራሳቸው የእነሱን ለመግለጽ ነው የሞከርኩት። አጠቃላይ silhouette ኡን የወሰድኩት 2024 ላይ trend silhouette ኦች ላይ ነው የወሰድኩት። Like sleeve exaggerate ያደረገ፣ waist ኡ ላይ slim የሆነ እና ደግሞ የታችኛው flow ያደረገ silhouette ነው የወሰድኩት። Color combine ሳደርግ አረንጓዴን እና ነጭ ነው የተጠቀምኩት። አረንጓዴ trend color 2024 ላይ፣ dark እና light green trend color ነው ያንን የወሰድኩት። Occasional wear ነው። Customer ኦች የሚሆኑት celebrity ዎች፣ actress ኦች እና high class fashion ላይ የሚገኙት ናቸው። አመሰግናለሁ።
እሺ ዙፋን፣ ቆንጆ ዲዛይን ነው፣ ደስ ይላል። Plus that ደግሞ ለ occasional wear የሚሆን አይነት product ነው እና sleeve ላይ ያለውን detail፣ ፊት ላይ ያለውን ይሄ waist አካባቢ ላይ ያለውን detail፣ front ላይ እና ከታች በኩል ያሉትን detail ኦች ወድጃቸዋለሁ። ነገር ግን more ይሄ ከፊት ለፊት ላይ የተጠቀምሻቸውን የ pleat ኦችን like more defined የሆኑ shape ኦች ቢሆኑ ወይንም like እንደዚህ like ሲለበስ የተበላሸ አይነት አለባበስ ወይንም like chaos የሆነ አይነት look ከሚኖረው ይልቅ more defined የሆነ በደንብ ስራሽን መግለጽ የሚችል አይነት stitch technique ተጠቅመሽ ቢሆን ኖሮ በጣም ቆንጆ ከዚህም የተሻለ product ይሆን ነበር። ነገር ግን ብዙዎቹን ስታነሺ ስለ ከ trend ከ trend ከ trend ጋር ነው እያነሳሽ የነበረው እና አሪፍ ነው trend ን መከተል። ነገር ግን አሁን እኛ በደንብ express እንድታደርግልን የምንፈልገው of course እዛ እጇ ላይ ያለውን ነገር ከመርከቦች ላይ እንደወሰድሽ ምናምን color ኦችንም ከጣና ምናምን ነገር እንደወሰድሽ ተናግረሻል እና more ግን በደንብ ከፈትል concept ና ከጣና ላይ ሄደሽ ወይንም ገዳማት ላይ ሄደሽ ያየሻቸውን inspire የሆንሽባቸውን main main ብለሽ የምታስቢያቸውን point ኦች፣ for example አሁን ከፊት ለፊት ያለውን look አይተሽው ከሆነ ለየት ያለ ዲዛይን የተጠቀምሽው ስለነዛ ትንሽ ግልጽ አድርገሽ ብትነግሪኝ ቆንጆ ነው ብዬ አስቤ ነው።
እሺ፣ inspiration ኣችን ያው እንደተለመደው limit ነገር ነው። ትንሽ ማለት በደንብ ማየት አልቻልኩም ያን ያክል። እና waist ኡ አካባቢ ራሱ እነዚህን ሳሮች ሀይቁ ውስጥ ያሉ ሳሮች ናቸው flow እያደረጉ የሚታዩ፣ ያን describe ለማድረግ ነው የገለጽኩ ይሄን የተጠቀምኩት። እና ይሄኛውን ደግሞ pleat ኡን እንደዚህ ያደረኩት wave ማለት ትክክለኛ አይደለም፣ wave የሚያደርገው water ኡ ማለት ነው። ያን ለመግለጽ ፈልጌ ነው።
እስኪ አንዴ ከይቅርታ ጋር ትዞሪልኛለሽ? Like አሁን back ላይ ያለውን look አይተሽዋል? Okay። በጣም like ባትጠቀሚው ሙሉውን በዚህ ሰንሰለቱን ባትጠቀሚ አንደኛ color combination ሽን አበላሽቶብሻል።
እንትኑ ይሄ ሰንሰለቱ
ሁለተኛ ደግሞ like በጣም ቆንጆ የተሰራ ስራ grace ኡን ነው ያጣው። Like more አይተሽ ከሆነ እንደዚህ interlaced የሆኑ fabric ኦችን stitch አድርገሻቸው በ interlacement ሁለቱን ብታገናኛቸው በጣም የተዋጣለት ቆንጆ የ occasional wear ይወጣው ነበር። ነገር ግን ሰንሰለቱን እዛ ጋር ማስቀመጥሽ አልወደድኩትም። እሱን ነገር አስተካኪ። በተረፈ ቆንጆ ነው፣ ለየት ያለ ዲዛይን ነው እስካሁን ከመጡት መካከልም plus that ደግሞ የተጠቀምሻቸውም ቴክኒኮችም ለየት ያሉ ናቸው። Good luck።
ቆንጆ presentation ነበር። ምናልባት present ባታደርጊና ልብሱን ብቻ ባየው ለየት ያለ ብዬ አልልሽም እንዳይወርድ፣ because የ mermaid look አለው። ተጠቀምሻቸው ቴክኒኮች ጥሩ ናቸው። በዚህ ጊዜ ውስጥ እዚህ ጋር corset የሚመስለው ነገር፣ cup ኡ እጁ ላይ ያለው ነገር ደስ ይላል። ሄዶ ሄዶ ኋላውን ባዶ ማድረግሽን ደግሞ በጣም ወደድኩት፣ ሰንሰለቱ ባይኖር ማለት ነው። So ምን ትንሽ ረበሸኝ፣ እዚህ ጋር tulle የሚመስል ነገር ተጠቅመሻል አይደለ? So green ኗ አንቺ apply ያደረግሽው አይደለም፣ ጨርቅ ላይ ያለ ነው አይደል?
ተሰፍቶ ሰፍቻቸው ነው።
መስመሩን
እነዚህኞቹ ነው።
No, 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 no፣ ይሄ
እነዚህኞቹ embroidery ሰርቻቸው ነው ማለት በ single stitch።
embroidery ሰርተሽ ነው። Okay, so color ኡ I don't know ከነዛ ስለወጣብኝ ነው መሰለኝ። በጣም ቴክኒኮችን ልብሶቹ ላይ apply ያደረግሽው እጁ ላይ ያለው ነገር ሙሉ ለሙሉ ደስ ይላል። ከዛ ግን green መሆኑ በጣም ድምቅ ብሎ ነው መሰለኝ ውስድ ያደርገዋል። ገባሻ? የልብስ print embroidery ያስለፋል አይደለ? የሆነ ሰዓት ይወስዳል line ኦቹን ስትሰሪው ምናምን ነገር፣ ግን ወሰደውና የ fabric already fabric ላይ ዲዛይን የተደረጉ print እሱን apply ያደረግሽበት ነው ይመስለው። ባዶ ብታረጊው maybe client ኦችሽ ደፋሮች ናቸው አይደል? Celebrity ዎች፣ actress ኦች እነሱ ደፈር ስለሚሉ ባዶ ብታረጊው እሱ part ላይ፣ ሌላው ሌላውን line ኡ አገባቡ ምናምን ነገር ጥሩ ነው፣ አሪፍ ነው። ወድጄዋለሁ። Good luck።
መልካም እድል።
ምናልባት እኔ አንድ personal የሆነ ነገር ምነግርሽ ከጀርባ ያለውን chain መኖሩን በጣም ነው የወደድኩት። ምክንያቱም አንዳንዴ just በተሰጠነ ብቻ ሳይሆን ከ element ኦችም ወጣ ያሉ ነገር፣ especially ደግሞ client ኦችሽን በደንብ ስላወቅሽ ከተሰጠነ product ወጣ ያለ አይን የሚስብ ነገር ቢሆን ብዬ personally አስባለሁ እና by default chain መኖሩ በጣም ነው እኔ የተመቸኝ።
የ chain ኡ concept ሌላ አይደለም። አሁን ይሄ product I mean ያስለፉሽ ነገሮች አሉ አይደለ? Chain ኗ golden color ነች፣ gold ግን አይደለም። So እዛው price ይወጣለታል። ገባሻ? Cheap የሆነ material እዚህ ላይ አምጥተሽ apply ያደረግሽበት that's it። አሁን let's say በእጅ የተሰራ ነገር የሆነ ነገር አድርገሽበት ቢሆን time የወሰደ ነገር value ይሰጠዋል አይደለ? So የሆነ concept ይኖረዋል ነው። እና ይሄ ሌላ topic ሰጠ። አሁን እንዳልኩሽ ፊት ለፊት ላይ ያለውን ነገር ወድጄው ጥሩ ሆኖ አይኔን ስለወሰደብኝ ያን ነገር የጠላሁት ለምንድን ነው? ሌላውን በደንብ እንዳታዩ ስለሚያደርግ ነው። እና ለዛ ነው ይሄ material ኧ cheap ታደርጋለች። ከ market ላይ direct ገዝተን apply የምናደርጋቸው ነገሮች በጣም time ወስዶ የሰራነው ነገር እንዳናይ ያደርግብናል። ገባሽ? አሁን ትንሽ ቆይታ ቢያለባት ይሄ እንትን golden አይደለም የሚሆነው፣ ሌላ ሌላ color ይሆናል። እና ሀሳብ ነው።
Yeah፣ በተጨማሪ plus ከ product ኡ በተጨማሪ የተጠቀምሽው accessory natural መሆኑ everything ጥሩ ነው። Presentation ሽ ነው።
እናመሰግናለን። መልካም እድል ዙፋን።
ስሜ ምህረት ሰለሞን ይባላል። ራስ ማያ ይዤላችሁ የመጣሁት እኔና ጣና ነው።
የመጀመሪያ ጊዜ ነው ወደ ባህር ዳር ስመጣ። እናም የጣና ላይ ጉዞ ሳደርግ የመጀመሪያ ጊዜ ነው። የተለያዩ መነሻ ሀሳቦችን አስቤ ነበር፣ ግን በጣም ከኔ ጋር ይሄዳል ብዬ ያሰብኩት እንደ መጀመሪያ ማቅረብ የጣና ውሃ፣ ከጣናም ውሃ ደግሞ አንዷን drop ውሃ ነው የመረጥኩት፣ እዚህ ጋር የምታዩት ማለት ነው። ያንን drop ውሃ ነው ለማሳየት የፈለግኩት። እዚህ ጋር የሚታየው ከላይ ያለው pearl ጌጥ፣ ጣና ብዙ ጊዜ የውበትና የ elegance መገለጫ ነው። ብዙ ጊዜ ብዙ መጽሐፍቶችን ስለ ጣና ስላነበብኩኝ እና ቀጠሮም ስለነበረ ማለት ነው፣ ከጣና ጋር በጣም ውብ ነው ይባላል። ብዙ ሚስጥራትን የያዘ ሐይቅ ነው ይባላል እና ደግሞ የኢትዮጵያ ከፍታማ ቦታ ላይ የሚገኝ ሐይቅ ነው። ያንን ለመግለጽ ነው። ሌላው የእኔ ታሪክ ጋር ይመሳሰላል ያልኩት የ fashion competition ሳደርግ የመጀመሪያ ነው። ስለዚህ ይሄ እንደ አንድ drop ነው ለእኔ life። ሁለተኛው የመጣሁበት አካባቢ፣ የመጣሁት አዲስ አበባ ነው። የመጣሁበት አካባቢ ቀጨኔ ይባላል። እዛ ላይ ነው የመጀመሪያው drop ለ fashion፣ የጥበብ አካባቢ ስለሆነ ብዙ ጊዜ በእጅ ብዙ ነገር ይሰራሉ። ሽመና አለ፣ ሸክላ አለ፣ ብዙ የተለያዩ ነገሮች አሉና የመጀመሪያ drop ኤ የመጣሁበት መነሻዬ ነው አካባቢ፣ እሱ የመጀመሪያው drop ነው። እጇንም እንደዚህ እያረኩት ክፍት እንዲሆን፣ ብዙ ጊዜ የጥበብ ሰዎች እጃቸው free ነው፣ ብዙ ነገሮች መስራት ይችላሉ። ያንን ለመግለጽ ነው። ይህን ይመስላል።
እሺ ምህረት፣ ቆንጆ ስራ ነው። I think ትንሽ እስኪ ስለ ተጠቀምሻቸው material ኦች ከታች በኩል ላይ አሁን like hem አካባቢ ላይ የተጠቀምሻቸው ነገሮች አሉ፣ neck አካባቢ ላይ የተጠቀምሻቸው effect ኦች አሉ እና በምን አይነት fabric ነው የሰራሻቸው? ምን አይነት technique የተጠቀምሻቸው? ምክንያቱም ሳያቸው በጣም ቆንጆ ናቸው እና እንዴት ሰራችሁ የሚለውን ማወቅ ፈለግኩኝ እና እስኪ እንዴት እንደሰራሽው ንገሪኝ።
የመጀመሪያ ያሰብኩት በእጄ ነበር ለመስራት ያሰብኩት ጥልፍ። ምክንያቱም እንደነገርኳቸው የመጣሁበት አካባቢ በደንብ የእጅ ስራ ስላለ እሱን ለመግለጽ አስቤ ነበር። ግን ከተሰጠኝ ሰዓት አንጻር በጣም ረጅም ጊዜ ይወስድብኛል ብዬ ስላሰብኩኝ ይሄኛው ከላይ የምታዩት PC ነው፣ የሀገር ውስጥ ጨርቅ ነው። ከዛ ይሄኛው ከላይ ደግሞ ያለው እንደ ጥልፍ ለማድረግ የተጠቀምኩት acrylic የሚባል ጨርቅ ነው እና እሱን አጥፌ ነው ላዩ ላይ ሰፋሁት። እነዚህ pearl ናቸው። እንደነገርኳቸው ይሄ life ኤን represent ያደርጋል ብዬ ያሰብኩት ነገር ስለሆነ እነዚህ በየተለያዩ life path achieve ያደረኳቸውና ወደፊትም achieve የማደርጋቸው like እንቁዎቼ ናቸው። እነዚህ እንደ ጣና ደግሞ ስናየው ጣና ብዙ እንቁ የሆኑ ሚስጥራትን የያዘ ሐይቅ ነው እና ደግሞ የተለያዩ flow ዎች አሉት። እሱን ለማሳየት ነው። Fabric ኦቹ እነዚህ ናቸው፣ PC እና acrylic ጨርቅ። እና
So ምናልባት ቅድም ከጣና ጋር ቀጠሮ ነበር ሰምቼሻለሁ። So እንዴት ነበር ቀጠሮሽ?
በጣም ነበር ደስ የሚለው። አንድም ሀሳቡን ያመጣሁት ጣና ላይ ስሄድ የነበርኩበት ቦታ በደንብ ወጀቡ እኔን የማጥመቅ ስራ ላይ ነበር እና በቃ ጣና እኔን ለፋሽን ሊያጠምቀኝ ነው የጠራኝ በሚለው።
So በቀጠረሽ ሰዓት ደግሞ ቦታ ተገኝቷል ጣና።
አዎ፣ ጣና በጣም።
በጣም ጥሩ። እሺ፣ ወደ product ስንመጣ ጥሩ ነው፣ ደስ የሚል look አለው። ግን ምናልባት የኔ ጥያቄ የሚሆነው አንደኛ ለማን ነው ይህን product የሰራሽው ወይም ለምን occasion ነው የሚሆነው? So ከዛ አንጻር የ product ኡን quality ውን አይነቱን መመዘን ስላለብን፣ ከዛ ውጭ የሆኑ line ኦች እያየሁ ነው product ሽ ላይ። So just aesthetical value add ለማድረግ ነው የተጠቀምሽው ወይስ የሆነ meaning አለው ስትሰሪው ይሄን አስበሽ? እሱን more clarify ብታደርግልኝ ደስ ይለኛል።
የኔ targeted customer ብዬ የማስባቸው ወጣት ከ20 እስከ 27 ወይም በዛ እድሜ ውስጥ ያሉ፣ confidence የሆነ፣ አዲስ ነገር ለመሞከር የማይፈሩ፣ elegant look ያላቸው ሴቶችን represent የሚያደርግ product ነው። ሌላው እነዚህ fitted ያረኩት ምክንያት እንደነገርኩሽ የማጥመቅ ስራ ላይ ስለነበር፣ ጣና ሰው እንትን ሲል እርጥበት ላይ ሲሆን የትኛውም ልብስ ቢሆን fit ያደርጋል እና ያንን ለመግለጽ ነው፣ fit እንዲሆን ለመግለጽ ነው የተለያዩ dart ኦችን የተጠቀምኩት።
Line ኦቹስ?
እነዚህ line ኦች፣ ይሄ ጥሩ ጥያቄ ነው። እነዚህ line ኦች ከኔ ጋር ሳገናኘው የሚሄድባቸውን life path የምሞክራቸውን እስከዛሬም የሞከርኳቸውን ነው የሚያሳየው። ጣና ላይ ደግሞ ሲመጣ እነዚህ wave ኦች ስንሄድ ያየናቸው እና ከላይ እንደነገርኳቸው ከላይ ወርዶ ከዛ ብዙ መንገዶችን obstacle ኦችን አልፎ ከዛ በኋላ ነው እንደ ሐይቅ የምናየው። ያንን ለማሳየት ጉዟችንን። እኔና የጣና።
Okay፣ እሺ፣ I think ምህረት በደንብ explain እያደረግሽልን ነው። ግን አሁን ይሄን ልብስ ገበያ ላይ ብናወጣው ስንት ይወጣል? ወይንም በስንት ትሸጫዋለሽ? አሁን እኔ ገዢ ቢሆን ስንት ነው ዋጋው?
Depends እንደ size ኡ።
Price ስታወጪ፣
Price አሁን
I know, like ይቅርታ ይወድ፣ price ስታወጪ ዲዛይነር ስንሆን የ material አይደለም ትልቁ cost ኣችን፣ time የሚባለው ነገርና የምንወስደው risk፣ ሀሳባችን just focus ማድረግ ይኖርብሻል ምናምን፣ እነዛ እነዛ ነገሮች ናቸው። እና I mean አሁን ላይ ምናልባት ለ product ኡ እንትን ላትይ ትችያለሽ። Present ባረግሽበት way ግን ከሆነ ይሄ product በጣም ውድ ነው። ምክንያቱም life ሽን ነው apply ያረግሽበት። የእኛ ህይወት ደግሞ ብዙ struggle አለው አይደለ? ወደ product ኡ ልመለስ። እዚህ ጋር ስፌት ይታየኛል። Purposely ነው ያረግሽው? Like የምን ስፌት ነው አይደለ? ከ circle ኡ አጠገብ ስፌት አለ።
ይሄኛው?
አዎ፣ ወደዚህ ወደዚህ የሚሄደው on purpose ነው ያረግሽው?
Yes፣ ይሄኛው ያሰብኩት ይሄኛው እነዚህ line ኦች እዚህ ጋር ላረጋቸው ነበረ፣ ግን እንደዚህ horizontal line ካረኩት flow ን ይተውና just ቀጥ ይላል፣ መውረድ አይችልም። ለዛ ነው ይሄኛውን cross የሚያደርግ ያረኩት።
በኋላ ለምን መሰለሽ የሆነ ቦታ ላይ ተበላሽቶብሽ ወይም ደግሞ ስራውን easy እንዲያደርግልሽ add ያረግሽ ነው ይመስለው። ልብሱ ደስ ይላል። ብዙ የተረባበሸ ነገር አለው። I mean line ኦቹ straight አለመሆናቸው እነዛ እነዛ ነገሮች የተረባበሸ ይመስላል፣ ግን ተረብሾም ያምራል አይደለ? Finally product ኡ እንዲህ ስታዩ ብዙ እንትን አይደለም። I mean ደስ ይላል color ኡም። እንደገና ደግሞ which is handcraft በደንብ value የሚሰጠው concept ነው። በእጅሽ ነው ብዙን ነገር apply ያደረግሽው። ያን ነገር ወድጄልሻለሁኝ። ግን ስፌቷ እዛ ጋር መግባቷ
ይችኛው ስፌት
አይደለ ትንሽ ረበሸኝ። Even circle ኧ ራሱ ሀሳቡን ስትናገሪ of course፣ ግን አሁን እኔን ልብስ እኔን ልበሹ ብትኝ ደስ ብሎ ልለብሰውልና ለምን ቀዳዳ ኖረው ብዬ ልሻለሁኝ። ትንሽ drop ቢያደርግ ለምሳሌ bust line አንዳንዴ ሲታይ style የሚሆንበት ቦታ አለ አይደለ? ለዛ purpose ቢመስል ሀሳቡ እንዳለ ሆኖ multi purpose አለ አይደለ? Which is ያንቺንም ሀሳብ የምታሳይበት በድጋሚ ልብሱን የሚያሳምርበት ቢሆን።
ይሄኛው እዚህ ጋር ብዙ ጊዜ ልባችን ያለው ይባላል እና መጀመሪያ ስለ ፋሽን ምናምን ሳስብ ፋሽን ውስጤ ያለ ነገር ነው። Just ግን focus አድርጌ ፋሽን ላይ አልሰራውም። እኔ background ኤ computer science እና film making ነው፣ እዛ ላይ ነው የምሰራው። እና ግን አንዳንድ ጊዜ ትርፍ ጊዜ ሳገኝ እንደ ትርፍ ስራ፣ እንደ hobby ነገር ፋሽን ላይ focus አደርጋለሁ። ይህንን ለማሳየት የሞከርኩት like ብዙ ነገር ማሰራት የሚችል፣ እኔን መግለጽ የሚችል ነገር ነው። ልደብቀው አልፈለግኩም። ለዛ ነው ፋሽን የ fashion drop hole ነው።
ጥሩ ነው። ለምን ገባ አይደለም እያልኩሽ ያለሁት። አንዳንዴ ልብሱ ሀሳባችንን እንዲገልጽልን ብለን ልብሱ ላይ እያንዳንዱ ነገር apply ስናደርግ ሀሳብ መግለጫ ይሆናል እንጂ ልብሱ ከመለበስ ወይም ደግሞ ያ ነገር እዛ ቦታ ላይ reason ያስፈልጋል አይደለ? አሁን ለምሳሌ እጁን ክፍት አረግሽው flexible እንዲሆን ነው፣ ምክንያት ነው፣ አይረብሽም። ገባሽ አይደለ? So እችኛዋን point እዚህ ጋር ስትመጣ ልብሱንም የሚያበላሽ መሆን የለበትም ለማለት ነው እንጂ ለምን apply ተደረገ አይደለም። Product ኡን weak እንዳያረግብሽ ነው ወደ ላይ ከፍ ማለቱ። High neck ነው፣ so አሉ አይደለ? የተለመዱ እንትኖች አሉ። So in general እኔ ልብሱን ወድጄዋለሁኝ። Gathering ኡን በእጅሽ ማስገባትሽ which is በደንብ ጊዜ እንደሰጠሽው detail ኦቹን በእጅሽ apply ማድረግሽ በደንብ time እንደሰጠሽው ያሳያል። ቆንጆ ነው።
አይ ቆንጆ ነው። ምናልባት እኔ የሀና አስተያየት ላይ ከፍ ማለቱን ወድጃለሁ እኔ ዝቅ ያለ ማለት ነው። ምክንያቱም ሀገራዊ ይዘት ያላቸውን ዲዛይኖችን ነው እንድታመርቱልን የፈለግነው። ፈትልም ነው፣ ባህር ዳርም ነው የሄዳችሁበት ደግሞ ገዳም ነው እና like modern modest ምናምን ነገር መጠበቁን ቆይ አይ ልጨርስ ነው።
I mean አይ ቆይ ይቅርታ ዮርዲ፣ እኔ ከሃይማኖት ጋር አላገናኘሁት ነው። እንደ design creativity ከተባለ ወደ ሃይማኖት ካመጣ ነው እግሯ መታየት የለበትም እጁ ምናምን against religious የሆነ concept አለው።
አይ no።
Of course ወደ ዲዛይነር ነሽ፣ ገባሽ አይደለ? ራስሽን limit አታረጊው። Computer science background ኖሮሽ እሱን አለን brief ልታደርግ የመጣሽው ዲዛይነር ነሽ። So እንደ ሀሳብ አሁን ይሄ እንደዚህ አይነት ልብስ ስትሰራ ወይም market target የምናደርገው ከሃይማኖት ጋር ካገናኘውማ በቃ አለቀ፣ መሸፋፈን ነበረባት እያንዳንዱ ነገር ላይ።
ስለዚህ common ነገር ነው የሚሆነው። ሀና common ነገር እኔ አሁን የራሴ concept ነው እያነሳ
ያ reason ይኖራል።
ግን እኔ እዚህ ጋር ለመናገር
ያለሁት። አንቺ በራስሽ ቆይ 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 አንዴ አዳምጪኝና ትቀጥያለሽ። አንቺ ይቅርታ፣ ከፍ ማለቱን የወደድኩበትን ምክንያት ነግሬሻለሁ። ይሄ የኔ ሀሳብ ነው። ሀና የተለመደውን ነገር ለምን አላደረግሽም እያልሽ ያለሽ አንቺ ዲዛይነር ነሽ፣ ሌላ ሀሳብ አሰብሽ፣ ከፍ አድርገሽ በራስሽ መንገድ ለዛውም ደግሞ more expressive የሆነ እኛ የምንፈልገውን አይነት ዲዛይን የሰራሽው እና እሱን እኔ ወድጄዋለሁ። ያንን ለማጠናከር ያክል ነው። ሀና ደግሞ ለምን ዝቅ አላደረግሽም ወይ ብሎ ብላሻለች። ስለዚህ የሀና ይሻላል ወይስ የኔ ይሻላል ቢሆን later on አንቺ evaluate ታደርጊያለሽ። ቀጣይ ዳኞች የሚያወሩት ሀሳብ ካለ ያወራል።
Okay፣ እኔ እንዳልቀጥል ፈልጎ የተለመደ ነገር ስሪ አይደለም ያልኩት፣ የለመድነው አለ high neck ም ሆኖ which is እኔ ባታረጊው በቃ just ባታረጊው አለ አይደለ? ካደረግሽው ደግሞ purpose ይኑረው፣ which is hole ኧን ስለፈለግሽ እዚህ ጋር ማድረግሽ ለምን ገባሽ አይደለ? ከዛ አንጻር ነው ወድጄዋለሁ። ለሱ good luck። አልወደድኩትም አይደለ?
Okay ምህረት፣ ያው ብዙ ተብለሻል። Just እኔ አንድ ቅር ያለኝን ነገር ልንገርሽ። Actually product ኡ፣ presentation ሽ፣ everything ጥሩ ነው። Especially dart አጠቃቀምሽ ከዚህ በፊት በጣም የ fashion background ያለሽ ነው የመሰለኝ እና background ሽ ሌላ መሆኑ ገርሞኛል። At the waist ላይ ያለው dart፣ bust ላይ ያለው dart fitting ነበር እያየው የነበረ እና ትንሽ ቅር ያለኝ progress ላይ ስትሞክሪ ornamentation hand you see በጣም በቃ ጥሩ ነበረ። Even stitch አደራረግሽ I know በጣም time ይፈጃል ምናምን እና ያ ተቀይሮ ይሄ በመሆኑ ትንሽ ቅር ብሎኛል personally። ምክንያቱም ሁሉም ነገሮች በእጅ ሲሰሩ value ያቸው በጣም ከፍ ስለሚል ማለት ነው። So I think አጋጣሚውን አግኝተሽ ካለፍሽ በሚቀጥለው ጥሩ ነገር ጠብቃለሁ then እድሉን ካገኘሽ። ከዛ ውጭ ግን front ና back ላይ ያሉትን detail በእያንዳንዱ front ላይ ያለውን በ back ምናምን ማድረግ ላይ ይጠበቅብሽ ይችላል። ከዛ ውጭ ያለው ነገር ግን perfect።
እዚህ ጋር ግን ቅር እንዳይል ይሄኛውን በእጄ ነው የሰራሁት።
በእጅ የሰራው drop ኳን።
መልካም እድል።
እሺ ምህረት እናመሰግናለን። መልካም እድል።
አመሰግናለሁ።
እሺ ተወዳዳሪዎቻችን፣ ይህ የፈትል fashion design ውድድር የመጀመሪያው ዙር ፈትል collection በሚለው በተሰጣችሁ challenge የመጀመሪያው ውጤት የሚነገርበት ሂደት ነው። So ወደ ውጤቱ ከመሄዳችን በፊት 16ታችሁም ከመጀመሪያው ጀምሮ እስካሁን ስለነበረው ቆይታ፣ ስለሰራችሁት ነገር በጣም ላመሰግናችሁ እወዳለሁ። በጣም ጥሩ ስራ ነው የሰራችሁት፣ appreciate ማድረግ እፈልጋለሁ። ከዛ ውጭ ግን እንደ ውድድር የተወሰነ ሰው መቀነስ ስላለበት ወደዛ እንሄዳለን። ከዛ ውጭ ግን በጣም በርቱ ማለት እፈልጋለሁ። So ሌሎች ዳኞች የሚያስተላልፉት መልእክት ካለ ዮርዲና ሀና እድል ለእናንተ እሰጣለሁ።
እሺ ተወዳዳሪዎቻችን፣ ያው እንደተባለው ይሄ የፈትል የ fashion design ውድድር የመጀመሪያ ዙር የመጨረሻ ውጤት የምንናገርበት ሰዓት ነው። እንደሚታወቀው የነበራችሁን commitment ታስታውሳላችሁ። እዚህ እያደራችሁ ረጅም ሰዓት እየለፋችሁ በጣም እየሰራችሁ እንደነበረ እናውቃለን። የውድድር መንፈስ ፈጥራችሁ ቆንጆ ጊዜ እያሳለፋችሁ እንደነበር እናውቃለንና ለዛውም በጣም ልናመሰግናችሁ እንወዳለን። ነገር ግን ያው ውድድር እንደመሆኑ መጠን የተወሰነ ሰው መቀነስ ስላለበት ዛሬ አንዳንድ ሰዎችን እንቀንሳችኋለን ማለት ነው። ያ ማለት ግን አትችሉም ማለት አይደለም። ወደፊት በጣም በተለያዩ ስራዎች እንገናኛለን። እዚህ I think በጣም ብዙ ነገር ልምድ ያገኛችሁ ይመስለኛል። ምክንያቱም ከዳኞቹ reflect ሲደረግ ነበር። እዚህ ደግሞ sketch ስታደርጉ፣ ስራውን ስትሰሩ ዙሮ ዲዛይነሮች comment ሲያደርጓችሁ፣ የተወሰኑ መረጃዎችን ሲሰጧችሁና እንዴት ዲዛይንን መስራት እንዳለባችሁ በደንብ ሲያሰለጥኗችሁ ነበርና ይህ ደግሞ አንደኛው ጥቅም ስለሆነ በዛ እንድትበረታቱ ለመጠየቅም ጭምር ነው። So ያለፋችሁ ልጆች ደግሞ ለሚቀጥለው በደንብ ደግሞ የፉክክር መንፈሱ እንደነበረ እንድትቀጥሉ፣ የምትወድቁ ልጆችም ደግሞ እንድትበረታቱ፣ በሚቀጥለውም ደግሞ ተገናኝተን እንደዚህ አይነት ቆንጆ ጊዜ እንደምናሳልፍና በሚቀጥለው አሸናፊ እንደምትሆኑ አልጠራጠርም እና ስለነበረን ጊዜ በጣም እጅግ አድርጌ ላመሰግናችሁ እወዳለሁ። Thank you።
ዲዛይነሮች already እናንተ አሸናፊዎች ናችሁ አይደለ? 16 ውስጥ የገባችሁት ማለት ከ250 ወጥታችሁ ነው። ስለዚህ የዛሬ ውጤት የሚነገረው ማለት ወዳቂ ሳይሆን which is ለዚህኛው competition የተሻለ grade መወጣት ስላለበት ነው። Market ውስጥ ገብታችሁ በጣም አቃታለሁ እሷ እንዲህ ቦታ ላይ ምናምን ብዬ የምል አይነት አቅም ያላችሁ ልጆች እንደሆናችሁ already በዚህኛው ስራ አሳይታችኋል። Competition ነው። So የሆነ ያህል team ወይም የሆነ ያህል ዲዛይነር ይዞ መሄድና የሆነ ያህሉን ደግሞ drop መደረግ ስላለበት ነው እንጂ እዚህ ጋር ያለው ልምዱም ለእናንተ ቀላል አይደለም አይደለ? Team work ላይ ያለው ነገር አብሮ ከ product ኡ ባለፈ እችኛዋ challenge ማለት ስራ ላይ ስትገቡ እንዴት customer ን እንኳን handle ማድረግ እንዳለባችሁ፣ የሚሰጣችሁን comment እንዴት መስማት እንዳለባችሁ experience ነው። So next step ላይ ለመሄድ የሆነ ያህል ዲዛይነር ይዘን መሄድ ስላለብን ብቻ ነው። ለቀጣይ ስራዎቻችሁ መልካም እድል። ሁላችሁንም አብራችሁን የምትቀጥሉትም ወይም ዛሬ ላይ የምንለያየው እያንዳንዱ እንቅስቃሴያችሁ ላይ ጥሩ ነገር እንዲገጥማችሁና ጎበዝ እንድትሆኑ ካሁኑ ልነግራችሁ እፈልጋለሁኝ። ሁላችሁም ጎበዞች ናችሁ። ሁላችሁም አስደመማችሁናል። መምረጥ ስለነበረብን ነው። Idea ችሁ፣ ያነሳችሁት concept everything ቆንጆ ነበረ። ገባችሁ አይደለ? So ይሄኛው አስተያየት ሞራል ይሁናችሁ እንጂ ወደኋላን ደግሞ እንዳያስቀራችሁ። ገባችሁ? የተሻለ ነገር ለመስራት ሞክሩ። ሁሉም ቦታ ላይ እዚህ ብቻ ሳይሆን ስትወጡም ማለት ነው። እና ለነበረን ቆይታ እናመሰግናለን። ከዚህ በኋላ ለምንቆየው አይ ካን ዌይት ቀጣይ ስራችሁን እስካይ ድረስ። So ወደ ውጤት እንሄዳለን።
ያው finally ሁሉም ነገር መጥቶ መጥቶ እኔ ጋር ደርሷል እና ሁሉም ሰው እኔን ነው እያየ ያለው። እኔም እንደ ጓደኞቼ ማለት የምፈልገው ሁላችሁም አሸናፊዎች ናችሁ። እዚህ ጋር life ኣችሁን እንድትገድቡት አንፈልግም። ምንም ማለት አይደለም። ከዚህ የተሻሉ ስራዎችን ሰርታችሁ ትልቅ ቦታ ላይ እንደምናያችሁ ተስፋ እናደርጋለን። ያው ውድድር ስለሆነ የሆነ ሰው መውደቅ የሆነ ሰው ማለፍ ስላለበት ነው። ከዚሁ ጋር አያይዤ መናገር የምፈልገው አሁን የምጠራበት order ደረጃ ወይ ምናምን አይደለም። Just እንደያቀራረባችሁ randomly ነው። So ያለፋችሁትን ልጆች እጠራለሁ። ልጥራ? የቀጣዩን ዙር ማለፉን ወይም ማለፏን ያረጋገጠልን ወይም ያረጋገጠችልን የመጀመሪያዋ ዲዛይነር ወይም የመጀመሪያው ዲዛይነር ሚኪያስ ታደለ ይሆናል። ሚኪያስ ታደለ። ሚኪያስ ወደዚህ ትመጣለህ። ሚኪያስ እንኳን ደስ አለክ። So በቀጣይነት ከኛ ጋር አብራ የምትቆየው ወይም የሚቆየው ዲዛይነራችን ማህደር ትዕግስት ተስፋዬ፣ እርጉዟ ዲዛይነራችን ትዕግስት እንኳን ደስ አለሽ። እስከ ዳር አይቼው እስከ ዳር እንኳን ደስ አለሽ። ምህረት ሰለሞን፣ ምህረት እንኳን ደስ አለሽ። ራህማን ኑር፣ ራህማ እንኳን ደስ አለሽ። ስህን ዘለቀ፣ ስህን እንኳን ደስ አለሽ። ከኛ ጋራ በቀጣዩ የፈትል ፋሽን ዲዛይን ውድድር አብሮን እንደሚቀጥል ወይም እንደምትቀጥል ያረጋገጠችው ወይም ያረጋገጠው ዲዛይነራችን እንድሪያስ ጌታቸው። እንድሪያስ እንኳን ደስ አለክ። ናርዶስ ጥላሁን፣ ናርዶስ እንኳን ደስ አለሽ። ከዚህ በመቀጠል ከኛ ጋራ አብሮ እንደሚቀጥል ወይም እንደምትቀጥል ያረጋገጠችው ወይም ያረጋገጠው ዲዛይነራችን በረከት ዮሐንስ። በረከት እንኳን ደስ አለክ።
ከዚህ በኋላ በሚኖረን የፈትል fashion design አብራን እንደምትቀጥል ወይም እንደሚቀጥል ያረጋገጠው ሌላኛው ወይም ያረጋገጠችዋ ሌላኛዋ ዲዛይነራችን ዙፋን ሙልጌታ። ዙፋን እንኳን ደስ አለሽ። ይሄ time ይመስለኛል ከባዱ time። አሁን የምጠራው የመጨረሻው ከኛ ጋር አብሮ የሚቀጥለውን ሰው ይሆንና ቀሪ አራት ተወዳዳሪዎቻችን በፈትል የ fashion design ውድድር ላይ አብረን የማንቀጥል ይሆናል ማለት ነው። So ከኛ ጋራ በቀጣይነት አብሮ እንደሚቀጥል ወይም አብራ እንደምትቀጥል ያረጋገጠችው ወይም ያረጋገጠው ዲዛይነራችን ኢዮቤድ ኃይሌ ይሆናል። ኢዮቤድ እንኳን ደስ አለክ። So ዲዛይነር ደሳለኝ ተረፈ፣ ዲዛይነር ሶስና ልንገረው፣ ዲዛይነር ሜላት ደሞዝ እና ዲዛይነር እስራኤል ነጋሽ። ያው በዚህኛው ውድድራችን ቅድም እንዳልኳችሁ ይሄ ውድድር ነው፣ የሆነ ሰው ማለፍ የሆነ ሰው መውደቅ አለበትና ባመጣችሁት ዝቅተኛ ነጥብ ምክንያት አንጻራዊ ነው ያው ውጤት እንደምናውቀው። ይሄ ማለት እናንተ አትችሉም አልሰራችሁም ማለት አይደለም። በሌሎች ስራዎቻችሁ እንደምናያችሁ ከኛ ጋርም ድጋሚ ልንገናኝ እንደምንችል እናስባለን። ያው በስፖንሰራችን መሪ ቃል መሰረት አንቺ ልጅ በርቺ በሚለው እናንተ ልጆች በርቱ ብዬ እንለያያለን። በጣም እናመሰግናለን ስለነበረን ቆይታ። ምናልባት ሌሎች ዳኞች የሚሉት ነገር ካለ እድሉን ለእነሱ ልስጥ።
የነበራችሁን energy ታውቁታላችሁ አይደለ ስትሰሩ። ስለዚህ የዚህኛው ፕሮጀክት ይሄኛውን ስራ እንደጨረሳችሁ feel አድርጉና ወደ ራሳችሁ ባለው አሁን ባለው አቅማችሁ passion ኣችሁን አውቃችሁት በደንብ research አድርጋችሁ market ኡ ምን ይፈልጋል የሚለውን ነገር ሄዶ ሄዶ create የምናደርገው ነገር ገበያ ጋር መግባትም ስላለበት ያን test እያደረጋችሁ አሁን ባለው አቅማችሁ አሁን ባለው energy ያችሁ በዚህ ፍጥነት which is በስንት ቀን product እንደሰራችሁ ይታወቃል። የእናንተም የእነሱም አንድ ነው አይደለ? የተሰጣችሁም ጊዜ። ስለዚህ በዛ አቅም ቀጥሉ። በተመሳሳይ በሌላ achievement እንደማያችሁ እኔ በግሌ እርግጠኛ ነኝ፣ ባለሙሉ ተስፋ ነኝ። እግዚአብሔር ከእናንተ ጋር ይሁን። ስለነበረን ቆይታ አመሰግናለሁ።
Okay፣ ያው እንግዲህ ውድድር ሆነና ማለፍና መውደቅ ወይም ደግሞ የተወሰነ ሰው ማለፍ ስላለበት ነው። ምናልባት personally idea ችሁን አስታውሳለሁ፣ አቅማችሁን አውቃለሁ። አንዳንዶቻችሁ ያስተማርኳችሁ ስለሆነ ሁላችሁም guys አሸናፊ ናችሁ። እውነት ለመናገር ማለት እስራኤል አዲስ አበባ ላይ የነበረውን ይዘሽ ውስጥ መጪ የነበረውን ደሴ፣ ሶስና ሁላችሁም ያላችሁን ሀሳብ ያላችሁን idea በጣም ትልቅ እንደሆነ respect አደርጋለሁ። Then ውድድር ነው፣ obvious መቀነስ አለበት። ነጥቡን በጣም እያየን ነበርና የ0.25 የ0.5 ነው። አሁን ላይ ባስቀመጥነው criteria something የሆነ ሰው ማለፍ መውደቅ ስላለበት ነው እንጂ ሁላችሁም በደንብ መስራት ትችላላችሁ። I wish collection ኣችሁን ሰርታችሁ በሌላ ስራ እንገናኛለን፣ በሌላ ውድድር አብረን እንሰራለን ብዬ አስባለሁ። መልካሙን ሁሉ እመኝላችኋለሁ። Thank you።
በውድድሩ ላይ በነበረ ቆይታ በጣም ደስ ብሎኛል። ምክንያቱም ብዙ ያወቅኳቸው ነገሮች አሉ። ብዙም አላቃቸው ነገሮች ነበሩ። ቀለሞችን ማን ከምን ጋር መሰራት እንዳለበት እንኳን አላቅም። ምክንያቱም እኔ ገበሬ ነኝ። ስራዬ level 2 ቴክኒክ ተምሬዋለሁ፣ ግን ይህን ያህል የጠለቀ ነገር አይደለም እውቀታችን የነበረ። ቢያስተምሩም እነሱ base የሆነ ነገር ነው እና ከዛ አንጻር ብዙም አላቃቸው ነገሮች ነበሩ፣ አውቄያለሁ። ያላወቅኳቸውን ነገሮች በምን መልኩ ማወቅ እንዳለብኝ ረድተውኛል ልጆቹ። እነሱ ደግሞ የሚያውቁትን ነገር ደግሞ እዚሁ ላይ እያሉ አሳይተውኛል እና በዛ ነገር በጣም ደስተኛ ነኝ። ብዙ ያገኘሁት ነገር አለ። በቀጣይ ከመጣሁ አንደኛው ሆኜ እንደማልፍ እርግጠኛ ነኝ። እችላለሁ። ምክንያቱም ይህ ውድድር የኔ መጨረሻ አይደለም። ይሄ የተማርኩበት ነው። በቃ ማወቅ ያለብኝን ነገር አውቄያለሁ። ክፍተት ነበረብኝ የምለው አሪፍ ሀሳብ ነበረኝ። ያንን ሀሳቤን ሰርቻ በቃ እንደገና የሰራሁትን ነገር ቀየርኩ። በቃ ይሄ ነገር ደግሞ የሚያጋጥም ነው በውድድር ዓለም ላይ አንዱ ከአንዱ ትንሽ እንኳን ከቀደመሽ ቀድሞሽ የሚሄድበት አጋጣሚ አለ። ያ ነው እንጂ ይሄ ችሎታ የማነስ ወይ የሆነ ነገር አይደለም። እችላለሁ።
እሺ designers፣ በመጀመሪያ ሁላችሁም እንኳን ደስ አላችሁ። I think ከመጀመሪያው ዙር አልፈን አሁን ወደ ሁለተኛው ዙር ገብተናል። ይህ ማለት ግን የምትዘናጉበት ሰዓት አይሆንም። ከዚህ በኋላ በጣም ከባድ challenge ነው ሊሆን የሚችለው። ስለዚህ ቀጥታ ወደ ሁለተኛው challenge እሄዳለሁ። So የሁለተኛው challenge ኣችሁ የሚሆነው old is gold በሚል concept አንዳንድ product እናዘጋጃለን። So inspiration የምንወስደው ኢትዮጵያ ካሉ heritage ከሆኑ ቦታዎች ሊሆን ይችላል፣ በ place costume ሊሆን ይችላል፣ or ደግሞ event ኦችን ወደኋላ ሂዳችሁ አይታችሁ የራሳችሁን product ታዘጋጃላችሁ ማለት ነው። Old is gold በሚል Ethiopian heritage costume ሊሆን ይችላል፣ place ሊሆን ይችላል፣ history ሊሆን ይችላል። ያንን በደንብ አይታችሁ የወንድ ወይ የሴት product develop ታደርጋላችሁ። ያም በምታደርጉበት ሰዓት ላይ to the maximum 24 ሰዓት ነው ልንሰጣችሁ የምንችለው። ከዚህ በፊት የነበረው 36 ሰዓት ተጠቅማችኋል። So ከዛሬ ጀምሮ sketch ኦች በማድረግ፣ drape በማድረግ፣ construction በመስራት በ24 ሰዓት ውስጥ product ይዛችሁ ትመጣላችሁ ማለት ነው። Further ጥያቄ detail ካላችሁ በሚቀጥለው ይሰጣችኋል። Okay፣ ለዛሬ ጨርሰናል። በድጋሚ ስላለፋችሁ እንኳን ደስ አላችሁ ማለት እፈልጋለሁ። መልካም ምሽት። Congra፣ እንኳን ደስ አላችሁ። እንኳን ደስ አለሽ። እንኳን ደስ አለሽ። I think ጥሩ ስራ እንጠብቃለን ከዚህ በኋላ። እንኳን ደስ አላችሁ።
ደህና ነሽ?
ቤቲ እንኳን ደስ አለሽ። እሺ፣ እንኳን ደስ አለሽ። እንኳን ደስ አለሽ።
ቆንጆ Okay ቤኮ ታላፍኩ።
እንኳን ደስ አለሽ። ጥሩ Congra፣ እንኳን ደስ አላችሁ። እንኪዬ እንኳን ደስ አለሽ።
Congra።
For that concept.
የህይወት ጉዞ በመሰናክል ሊሞላ ይችላል። እህቶችሽ በዙሪያሽ ሆነው ያበረቱሻል። መንገዱ እስኪቀልሽ ድረስ ጉልበት ይሆኑሻል። በእህቶችሽ እየጀገንሽ ያማረ ፀጉርሽ የራስ ዘውድ ሆኖሽ በማሸነፍ ስሜት ወደ ከፍታ ቀናት ያለሽ። ልክ እንደ እህቶችሽ ጎብዢ፣ በጥረትሽ ተደሰቺ። የእኛ ልጅ በርቺ።